Wallaahi miila duwwaa laala ilaala, miila duwwaa jira laala. Agartaniiti maraattuudha jedha gaa, maraattee jedha. Amma immoo diqqoo maraattee jettanii kiniinii na darsiisuu jirtan, marfee na darsiisuu jirtanii an fayyaa galgila.
إنا لله وإنا إليه راجعون። ፈቲያ ሙጃሂድ እህታችን በስደት እናቷን አጥታለች። إنا لله وإنا إليه راجعون። አላህ سبحانه وتعالى በመጀመሪያ ለመላው ቤተሰቦቿና ለአንቺም ሰብር ላይ ይስጣችሁ። አላህ سبحانه وتعالى ቀብሯን ኑር ያደርግላት፣ ጀነተል ፊርዶስ አላህ ይወፍቃት፣ ወንጀሏን አላህ ይማራት። አንቺ ደግሞ ጠንካራ ሴት ሆነሽ የሱመያ፣ የአይሻ፣ የፋጢማ፣ የከዲቻ ተምሳሌት ሆነሽ ለእናትሽ ቁርአን የምታስቀሪ ጀግና፣ ዱዓ የምታደርግ ጀግና አላህ ያደርግሽ። የኔ እዋ፣ የኔ ምስኪን፣ እናት ማጣት በስደት በጣም ከባድ ነው። ወላሂ አውቃለሁ። በጣም ህመም አለው፣ challenge አለው። ራስ ምታታቸው ይብን በጣም ያሳምማል። በስደት ሆናችሁ ራስ ምታታቸው እንኳን ስትሰሙ በጣም ያማችኋል። ወላሂ ብቻ አላህ سبحانه وتعالى የስብር። السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። በአዲስ ቪዲዮ ከች ብያለሁ። ዛሬ እጅግ በጣም ያሳዝነኝ፣ እጅግ በጣም ልቤን የነካኝ መልእክት ነው ይዤላችሁ የመጣሁት ነው። ሁላችሁም ፈቲያ ሙጃሂድን ታቋታላችሁ። እናቷን በስደት አጥታለች። ከዛ በፊት እርዱኝ፣ እናቴን አድኑልኝ፣ እናቴ ታማብኛለች፣ እርዳታችሁን ያስፈልገኛል፣ በዱዓችሁ፣ በገንዘባችሁ፣ በጉልበታችሁ አገር መግቢያ አጥቻለሁ ስትል ነበርና ያው ብዙ ጊዜ ስታለቅስ ስላየናት፣ ብዙ ጊዜ በፍቅርም በምንም በተለያዩ ምክንያቶች ስታለቅስ ስላየናት አልተረዳናትም። እና ያው እናቷ የአላህ ቀደር ሆኖ በስደት ዓለም ሆና ወደ አኼራ ሄደች ማለት ነው። አላህ سبحانه وتعالى ጀነተል ፊርዶስ ይወፍቅልሽ ፈትዬ የኔ ውድ፣ አላህ سبحانه وتعالى ያጠንክርሽ። ሁል ጊዜም ቢሆን ዱዓ አደርግልሻለሁ ላንቺ ለእናትሽም። አንቺም ቢሆን ከዚህ በኋላ ካሳለፍሻቸው መከራዎች፣ ስቃዮች፣ ብዙ ነገሮች ተምረሽ ጠንካራ ሴት ልትሆኚ ይገባል። እናትሽ ያው አንቺ ሰው ስላልረዳሽ፣ ሰው ስላልተረዳሽ ሳይሆን ወደ አኼራ ሄደችው አላህ የጻፈላት ቀን ጠብቃ ነው ማለት ነው። አሁን ደግሞ አንቺ ጠንካራ ሴት መሆን ልትሆኝ ይገባሻል። ምክንያቱም የእህቶችሽ ኃላፊትና የወንድሞችሽ ኃላፊትና ይጠብቅሻል። ጠንካራ ሴት መሆን ይኖርብሻል። እንደ መጀመሪያው ነፍራቃ አልቃሻ ሴት ሆነሽ መገኘት ሳይሆን ከዛ ከነፍራቃነት ከአልቃሻነት ተራ ወጥተሽ ጀግና ጠንካራ ልትሆን ይገባል። ምክንያቱም ብዙ መከራዎችና ብዙ ስቃዮችን አሳልፈሻል ትላንትና። ስለዚህም አላህ ስብሓነ ወተዓላ በቅወው ጀግና ጠንካራ ሴት፣ የከዲቻ የአይሻ ተምሳሌት፣ የሱመያ ተምሳሌት ሆነሽ እንድትገኝ እህቶቼ ሁላችሁም ዱዓ አድርጉላት። ወላሂ ከዚህ ነገር እኛም የምንማረው ነገር አለ። ከዚህ ነገር ምንድን ነው የምንማረው መሰላችሁ? ብዙ ጊዜ እድሜያችን ለማይሞላ ኑሮ በስደት እናቃጥላለን። ከአባታችን፣ ከእናታችን፣ ከቤተሰቦቻችን፣ ከልጆቻችን ጠግበን ሳንጫወት ቦርቀን ሳንጠግብ ስደት እንወጣለን። ስደት ከወጣን ደግሞ አላማ የሚባለው ነገር በማወቅም ሆነ ባለማወቅም ሳናሳካው ብዙ አመታቶች በስደት ላይ ጊዜያችን እድሜያችን መጽዋት እናደርጋለን። ወይ ከቤተሰቦቻችን አንሆን፣ ወይ ከብራችን አንሆን። በጣም ከባድ ነው ወላሂ። ለዚህም ከዚህ ልንማርበት የሚገባው ነገር ቶሎ ቶሎ ብለን የመጣንበትና የወጣንበት አላማ አውቀን፣ ያው ስደት ዓለም ላይ 100 አመት ብትሰሩም እንኳን አንዱ ስትዘጉ አንዱ ይከፈታል፣ አንዱ ስትዘጉ አንዱ ይከፈታል። ያ ስለሆነ ደግሞ እንሻላ ከዚህ በኋላ ካለፉት ነገሮችም ከሰውም ችግር፣ ከሰው ስቃይ፣ ከሰው እንባ፣ ከሰው መከራም እየተማርን ጊዜያችን ላለማቃጠል እንሞክር። ቢኖረንም ባይኖረንም ከአባታችን፣ ከእናታችን፣ ከቤተሰቦቻችን ጋር አውርተን ከነሱ ጋር ያለን ነገር ተቋድሰን በርተን ብንኖር ይሻለናል ማለት ነው። ያው ነው፣ 1000 አመት 100 አመት አንኖርም እህቶቼ ወንድሞቼ። እና ለፈቲ ደግሞ ዱዓ አድርጉላት። አላህ ስብሓነ ወተዓላ እናቷን ቀብሯን ኑር ጨፌ እንዲያደርግላት፣ አላህ ስብሓነ ወተዓላ ጀነተል ፊርዶስ እንዲወፍቃት፣ ፈቲንም ጠንካራ እንድትሆን ቤተሰቦቿም ሰብር እንዲሰጣቸው ዱዓ አድርጉላት። መልእክቴ ይሄን ይመስል ነበረ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ከተመቻችሁ ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት ጠይቃችኋለሁ።